ሁለት ክርክር አለ። The great man theory የሚባል አለ እና big ideas የሚባል theory አለ። አይ ዋናው ሀሳብ ነው የሚቀድመው ወይስ ሀሳብ ነው ትልቅ ወይስ great man የሚባል ሰው ሀሳብ የሌለው ግን በ charisma ው በምኑ በ heroism ኡ charisma ው በ leadership ኡ great man የሆነ ነው፣ የትኛው ነው ሀያል የሚል ነው። ይሄ ለረዥም ጊዜ የቆየ ክርክር ነው። አሁን ተቋጭቷል። ሀሳብ ነው ሀያል። መጀመሪያውኑ ሰዎች heroic የሚያደርጋቸው፣ charisma እንዲኖራቸው የሚያደርጋቸው፣ exceptional leadership trait እንዲኖራቸው የሚያደርጋቸው ሀሳብ ነው። ሀሳብ ከሌላቸው እነዚህን መሰረታዊ ነገሮች ሊያገኙ አይችልም የሚል እንትን አለ ማለት ነው። So nationalism፣ industrialism፣ colonialism፣ communism፣ internationalism እነዚህ አምስቱ ዓለምን የቀየሩ ሀሳቦች ናቸው። So ሀሳብ ላይ ምን አለ? ኃይል አለ ራሱ ሀሳቡ ላይ። Idea has power. So አሁን ስታሊን ያለው ነገር አለ። "Ideas are more powerful than guns. So we would not let our enemies have guns. Why would we let them have ideas?" ከጠመንጃ ሀሳብ ይበልጣል። ጠላቶቻችን ጠመንጃ እንዲኖራቸው የማንፈቅድ ከሆነ እንዴት ብለን ነው ሀሳብ እንዲኖራቸው የምንፈቅደው? Because ትንሹን ነገር ከልክለን ትልቅን ነገር እኮ ባለቤት እየሆኑ ነው ይላል። So ሀሳብ፣ power over idea, power through idea, power in an idea። መጀመሪያ የሰው ልጅ በሀሳብ ላይ እንትን አለው። ሀሳብ ባለቤት ስለሆነ idea አለው፣ የሚያመነጨው እሱ ስለሆነ በሀሳብ አማካኝነት ደግሞ ኃይል ያገኛል፣ ተሰሚነት ያገኛል። ያ ደግሞ ሄዶ እንትን ይፈጥራል ማለት ነው። So አንዱ ትልቁ ትምህርት ኤሎን ማስክ የሚያሳየን፣ ኤሎን ማስክ ምንም አይደለም፣ ስደተኛ ነበረ። ከ South Africa የሄደ ስደተኛ ልጅ ነበረ። አሁን የአሜሪካ ምርጫ ላይ ይህን ያክል ተጽዕኖ የሚያሳድር፣ by the way Xmail የሚባል ሊከፍት ነው። Gmail በጣም ፈርቷል። Microsoft email ፈርቷል። እንደዚህ እንደ Apple ስልክ ሊጀምር ነው። ምንድነው የሚባለው? አሜሪካ ሁለት ሚዲያዎች፣ ሁለት ቴሌቪዥኖች ሊገዛ ነው። በጣም አስገራሚ ነገር ነው። He's taking over the world። ይህን ያክል አስፈሪ ሰው ያደረገው ሀሳቡ ብቻ ነው። ሌላ ምንም የንጉስ ልጅ አይደለ፣ የሀብታም ልጅ አይደለ፣ የስደተኛ ከ South Africa የሄደ ስደተኛ ልጅ ነው። ትላንት ስደተኛ ነበረ። ትላንት 10,000 ዶላር ለማግኘት በጣም የሚቸገር ሰው ነበረ። ዛሬ ግን እዩት። ቅድም MiShift ያልኳችሁ company ልጁ 35 ሺህ ዶላር ብቻ ነው የነበረው። 35 ሺህ ዶላር ነበረው፣ እዚህ ደረጃ ላይ ደረሰ። 1 ቢሊዮን ዶላር worth company worth የሚያወጣ company ባለቤት የሆነ ማለት ነው። ምንድን ነው እነዚህ ሰዎች ምንድን ነው ያደረጉት? በጋራ አገራቱ ምንድን ነው ያደረጉት? የአገራቱም የሰዎችንም ታሪክ ስንረዳ የሰው ልጅ መጀመሪያ የሚያጋጥመው challenge ነው። Challenge ይሆናል። በሆነ ነገር challenge ይሆናል። በስራችሁ challenge ትሆናላችሁ። በማህበራዊ ህይወታችሁ challenge ትሆናላችሁ። የምትኖሩበት አካባቢ challenge ያጋጥማችኋል። ልዩነቱ አንዳንዱ ተግዳሮት ሲያጋጥመው በተግዳሮቶቹ ተማርኮ ዝም ይላል። ሌላው ደግሞ ሞክሮ ተሸንፎ እንትን ይላል። አንዳንዱ ጭራሽ እጁን አጣጥፎ ይቀመጣል። ሌላው ሞክሮ ይሸነፋል። ሶስተኛው ግን challenge ኡን ወደ opportunity ቀይሮ የራሱንም የሰዎችንም ህይወት ወደ መቀየር ወደሚያስችል ኃይል ይቀይረዋል፣ እንትን ያደርገዋል ማለት ነው። So challenge ይገጥማችሁና ቻሌንጁ የሆነ ነገር እንድትገነዘቡ፣ ከዚህ ቀደም የማታውቁትን ነገር እንድትገነዘቡ፣ learn እንድታደርጉ ያደርጋችኋል። ይሄ learn ያደረጋችሁት ነገር knowledge ይሆናል። Structure order ስትሰጡት knowledge ይሆናል፣ እውቀት ይሆናል። እውቀቱን ደግሞ ከነባራዊ ሁኔታ ጋር ከአውድ ጋር ታጣጥሙታላችሁ። ከዛ ይሄን ስታደርጉ ከአካባቢያችሁ ትወጣላችሁ። Successful የሆነ አሁን prime minister ኣችን እዛው በሻሻ ቢቀሩ ኖሮ ምንድን ነበር የሚሆነው? ሁላችሁም አስቡት። You have to move away from your village። ከሀገራችሁ ሊሆን ይችላል፣ ከ village ኣችሁ ሊሆን ይችላል። ግን people ወደ ሆነ success የሄዱ ሰዎች commonly አንዱ ቢያንስ ቢያንስ ከገጠር ከቀበሌያቸው ከቀያቸው ወጥተዋል። ከዛ challenge ገጥሟቸው learn ያደረጉ ሰዎች፣ knowledge ያገኙ ሰዎች፣ መደመርም እንደዚህ ነው የመጣው። By the way በኋላ ላይ ያስረዳችሁ። መደመርም እንደዚህ ውጤት ነው። አውድን የተረዱ ሰዎች ምን ይሆናሉ? Inspired ይሆናሉ። Inspiration ይነሳሳሉ። የሆነ ነገር ለመቀየር ይነሳሳሉ። እኛ ሁላችንም ያላየውን ነገር ያያሉ። ሁላችንም ያላስተዋለውን ነገር የማየት አቅም ያገኛሉ። ይሄ ያኔ ምን ይሆናል? We'll ask the right question። የሰው ልጅ ሲወለድ ጀምሮ ይጠይቃል። መጠየቅና ትክክለኛ ጥያቄ መጠየቅ ግን ይለያያል።
ትክክለኛ ጥያቄ ዝም ብሎ እንደተወለድን ትክክለኛ ጥያቄ መጠየቅ አንችልም። 15 ዓመት እንደሆነ 80 ዓመትም እንደሆነ አንችልም። ትክክለኛ ጥያቄ መጠየቅ የምንችለው challenge አጋጥሞን learn አድርገን knowledge ወደ knowledge ቀይረን ነው፣ እሱን ከአውድ ጋር አገናዝበን ነው፣ ከምንኖርበት village ወጥተን inspired ሆነን እነዚህ በድምር ትክክለኛ ጥያቄ እንድንጠይቅ ያደርጉናል። ትክክለኛ ጥያቄ ከጠየቅን ደግሞ የገጠመን challenge ስረ መሰረቱና የችግሩን ስረ መሰረት እናውቀዋለን። አንድን ዛፍ በሶስት መንገድ መቁረጥ ይቻላል። አንዱ እንትኑን ቅጠሉን በማርገፍ ነው። ሁለተኛው ዛፉ ግንዱን በመቁረጥ ነው። ሶስተኛው ከስሩ በመመንገል ነው። ቅጠሉን ብታረግፉት አንደኛ 100,000 ቅጠል ሊኖረው ይችላል። ማርገፉ በጣም አድካሚ ነው። ሁለተኛው ወዲያው ቶሎ ይበቅላል። ግንዱንም ብትቆርጡት relatively ቅጠሉን እንደ መጨፍጨፍ አይደለም፣ አያደክምም፣ ግን ደግሞ ተመልሶ ያቆጠቁጣል። So አንድን ነገር ከስረ መሰረቱ ለመቀየር ከፈለጋችሁ ስሩ መንቀል አለባችሁ። So እያንዳንዱ ችግርም ስር አለው፣ ግንድ አለው፣ ቅጠል አለው፣ ስር አለው። So ችግርን በደንብ አድርጋችሁ understand አድርጋችሁታል የሚባለው የችግሩን root cause ስታውቁት ነው። በሌላ አባባል የችግሩን ስረ መሰረት ስታውቁት ነው። እንደዛ ለማድረግ ደግሞ falling in love with the problems ይላሉ ፈረንጆቹ። ከችግር ጋር ለማወቅ በተመስጦ አብርሃም ሊንከን 10 ደቂቃ የምትሰጥ ከሆነ አንድን ነገር አንድን ዛፍ ለመቁረጥ 9 ደቂቃ እንዴት እንደምቆርጠው ለማሰብ፣ 1 ደቂቃ ደግሞ ለመቁረጥ አውለዋለሁ አለ ይላል። እና ችግርን ያሳሰነ ያወቅነው ይመስለናል፣ ግን root cause ኡን ሳናቅ ምልክቱን በሽታውን ሳይሆን የበሽታውን ምልክት እያከምን ረጅም ጊዜ እና እንትን ይለናል። እነዚህ ኤሎን ማስክ ያደረገው፣ Prime Minister አብይ ያደረጉት፣ ጄፍ ቤዞስ ያደረገው የችግሩን ስረ መሰረት አውቆታል። ስረ መሰረት ካገኘኸው በኋላ you'll be unstoppable፣ ማንም ሰው ሊያስቆም አይችልም። በጣም successful ሰው መሆን ይቻላል። ስለዚህ ችግሩ ከተለየ በኋላ solution፣ ትክክለኛ solution design ይደረጋል። ትክክለኛ solution ኑ ደግሞ ideation፣ ትክክለኛ ሀሳብ መደመር የምንለውን አይነት ሀሳብ እንድንወልድ ያደርገናል። ሀሳቡን ደግሞ እንሞክረዋለን፣ experiment እናደርገዋለን። ስንሞክረው የሀሳቡ ችግር ካለበት፣ መስተካከል ያለበት ነገር ካለ፣ የማናውቀው ነገር ካለ እንድናቅ እናደርጋለን። Learn unlearn እናደርጋለን። Then learn unlearn ያደረግነውን ሀሳብ ደግሞ መሸጥ አለብን። አሁን መደመር ሶስት መጽሐፍ ሆኖ ተሸጧል። ስንት presentation ተካሂዶበታል፣ ይህን ጨምሮ ማለት። So ሀሳቡን እንደሚሰራ ካረጋገጥን፣ ደካማ ጎኖችን ካረምን በኋላ ምን እናደርጋለን? ፓኬጅ እና sell እናደርጋለን ማለት ነው። አሁን እናንተም ለምንድን ነው ያላችሁት እዚህ? ኢትዮጵያን market እንድታደርጉ ነው። እያንዳንዱ ሰው ታገኛላችሁ። ለአፍሪካ ህብረት ስብሰባ ይመጣል። ኢትዮጵያን ፓኬጅ አድርጓት ነው፣ ሽጧት ነው። ራሳችሁን እንደ ሽያጭ ሰራተኛ ቁጠሩና አገርን አስተዋውቁ ነው። የአገርን image ገንቡ ነው። So idea ም እንደዛ ነው። አሁን መደመር ታሰበ፣ ተወለደ፣ challenge ገጠመ። ከዛ ያ challenge learn ወደ ማድረግ ሄደ። Learning ኡ knowledge ፈጠረ። Knowledge ኡ context ን ኢትዮጵያ ነባራዊ ሁኔታ ምንድን ነው ወደሚለው ወሰደ። ከዛ ያ ወጣት ከአካባቢው ወጣ፣ ወደዚህ ዓለም መጣ፣ inspired ሆነ። ይሄ በድምር ትክክለኛ ጥያቄ እንዲጠይቅ አደረገው። የኢትዮጵያን ችግር በትክክለኛ መንገድ እንዲረዳ አደረገው። Solution design ተደረገ። ይሄ ሙሉ idea ሆኖ እንዲወለድ ሆነ ማለት ነው። Idea ው ደግሞ ተሞክሮ ያለበት ደካማ ጠንካራ ጎን ተለይቶ ሙሉ የተሟላ ሀሳብ ሆኖ relearn unlearn ሆነ ማለት ነው። ከዛ ሀሳቡ መጽሐፍ ሆነ። Narration ያለው፣ የራሱ narration ያለው፣ ትርክት ያለው መጽሐፍ ሆነ። Then መሸጥ ጀመረ ማለት ነው። ሲሸጡት ደግሞ መጀመሪያ ተግባራዊ የምታደርጉት at scale ነው፣ at small scale ነው፣ at small ነው። ከዛ ጥሩ ሲሆን at ብዙ ሰዎች ሲቀበሉት ደግሞ at scale ተግባራዊ ይሆናል ማለት ነው። Then ክትትል አለ። አሁንም ደግሞ relearn unlearn ታደርጋላችሁ። Implementation at scale ታደርጋላችሁ። ከዛ legacy building ነው። አንድን ነገር ስትሰሩ መጨረሻ ላይ አሻራ ማስቀመጥ ነው። አሻራ የሚቀመጠው አንደኛ በማጽናት ነው፣ ወደ ኋላ እንዳይመለስ ጽኑ ሲሆን ነው። ሁለተኛ ሲጠልቅ ነው፣ እንትኑ ስሩ ሲጸልቅ ነው፣ ጥልቅ ሲሆን ነው፣ deepen ሲያደርግ ነው። ሁለተኛ የባህል ለውጥ ሲመጣ ነው። ሶስተኛ ህልምን ከሌሎች ከሚቀጥለው ትውልድ ጋር ስንጋራ ነው፣ ከራሳችን ጋር በዚህ generation ሳይሆን the next። ይሄ ምን ይባላል? Legacy building ነው። አንድ ሀሳብ legacy ውን build አድርጓል የሚባለው ወደ ኋላ የማይመለስበት ደረጃ ላይ ሲደርስ፣ መሰረቱ ስሩ ጥልቅ ሲሆን እና ሄዶ ሄዶ የማታ ማታ ደግሞ የባህል ለውጥ ሲያመጣ፣ በዚህ ምክንያት በሀሳቡ ምክንያት የሚወለደው ህልም ደግሞ የጀኔሬሽኖች ሲሆን እንትን ይላል።